ሰላም የተወደዳችሁ የናኑ ቻናል ቤተሰቦች፣ እንዴት ሰነበታችሁ? በዚህ ቪዲዮ ትክክለኛውን የካሮት oil አዘገጃጀትን አሳያችኋለሁ። ስለምትከታተሉኝ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe የምትለዋን ተጫኗት። በየጊዜው የምለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኗት። ፕሮግራሜን ከወደዳችሁት ለሌሎች እንዲደርስ like ማድረጋችሁን አትርሱ። ስለምትከታተሉኝ አመሰግናለሁ። በዚህ ፕሮግራሜ እንደምታዩት ካሮት አዘጋጅቻለሁ። የካሮት oil ን እንዴት እንደምናዘጋጅ አሳያችኋለሁ። የካሮት oil ለምን ለምን ይጠቅማል? የካሮት oil ለጸጉር፣ ለተጎዳ ቆዳ፣ ለልጆች ይጠቅማል። ይህንን እንዴት እንደሆነ አሳያችኋለሁ። እዚህ ጋር እንደምትመለከቱት መጠነኛ የሆኑ ካሮቶችን አዘጋጅቻለሁ። በካሮት መፈቅፈቂያ እፈቀፍቀዋለሁ። እንደዚህ ከእልጠዋለሁ። ካሮት በውስጡ የተለያዩ ቫይታሚኖች አሉት። ከነዚህም ውስጥ የቫይታሚን ኤ፣ ቫይታሚን ኬ፣ ቫይታሚን B1፣ B2፣ B3 እና B6 ቫይታሚኖች በውስጡ አሉ። ካሮትን አብዛኛውን ጊዜ ያው ለምግብነት እንጠቀመዋለን። ግን በብዛት ካሮትን መጠቀም ለአይን ጥራት በጣም ጠቃሚ ነውና በብዛት አዘውትረን ካሮትን ብንጠቀም በእርጅና ጊዜ የሚመጣ የአይን ድክመትን ይከላከልልናል ማለት ነው። ስለዚህ ካሮትን በምግባችን ውስጥ በብዛት ብንመገበው ተመራጭ ነው። ዛሬ ደግሞ ካሮትን እስቲ ለጸጉር፣ ለቆዳና ለልጆች ጸጉር እድገት እንዴት አድርገን እንደምናዘጋጀው አሳያችኋለሁኝ። ካሮት ከሌሎች የቤት ውስጥ ከሚገኙ መንከባከቢያዎች ለየት የሚያደርገው በውስጡ beta antioxidant የሚባል ንጥረ ነገር በውስጡ ስላለው ጸጉር ላይ በምናደርግበት ጊዜ የጸጉር ውስጥ ያለው ተፈጥሯዊ የሆኑ ቅባት እንዲመነጭ ያደርግና ጸጉር እንዲፋፋ፣ አዲስ እንዲበቅል ያደርጋል። እንደዚህ አድርጌ እጨዋለሁኝ። አሁን ፈቀፍቀዋለሁ ማለት ነው። አሁን ይሄንን ማሳያችሁ በሁለት አይነት መንገድ oil ኡን እናዘጋጀዋለን ማለት ነው። እየፈቀፈቁት ነው ያሉት። እሺ፣ አሁን ካሮቱን ፈቅፍቄ ጨርሸዋለሁ። ይሄንን ካሮት የፈቀፈቅኩትን ለሁለት ነው የምጠቀመው። እዚህ ጋር ውሃ እጥዳለሁኝ። እዚህ ጋር ደግሞ የማደርገውን አሳያችኋለሁ። እሺ፣ አሁን ይሄ ውሃ እስኪፈላ ጠብቀዋለሁኝ። አሁን እዚህ ጋር እሳቱን ቀነስ አድርጌ እንደምትፈልጉትን ያህል ታረጋላችሁ። ከዛ ምን ታረጋላችሁ? ዘይት፣ ይሄ ዘይት የ olive oil ዘይት ነው። ያገኛችሁትን ዘይት ወይም ደግሞ የ sunflower ዘይት ማድረግ ትችላላችሁ ማለት ነው። የምትፈልጉትን ያህል ማድረግ ትችላላችሁ። እንደዚህ አድርጋችሁ ለ10 ደቂቃ ያህል ታቆዩታላችሁ። እንደዚህ እየጠበሳችሁ ማለት ነው። ይሄኛውን ደግሞ እንዴት እንደሆነ አሳያችኋለሁ። እና ይሄን እየሰራው እስቲ አንዳንድ ነገር ስለ ስለ ካሮት ልንገራችሁ። ካሮት ለጸጉር በጣም ጠቃሚ ነገር ነው። ይህንን የምንጠቀመው ጸጉራችንን ልንታጠብ 2 ሰዓት፣ ከ2 ሰዓት በፊት ተቀብተነው ከዛ በኋላ ብንታጠበው ጸጉራችን እንዲፋፋ፣ እንዲያድግ፣ የሚበጣጠስ ከሆነ ደግሞ መበጣጠሱን እንዲያቆም በጣም ይረዳል። ስለዚህ በቤታችን በቀላሉ በምናገኘው ነገር ራሳችንን መንከባከብ፣ የልጆቻችንን ጸጉር መንከባከብ እንችላለን ማለት ነው። ከሌላ ደግሞ ይሄንን ክሬም መስራት ይቻላል። ለፊት ወይም ለቆዳ፣ ለእጅ ቆዳ፣ ለእግር የሚፈገፈግ ፊት ያለው ሰው ይሄንን ክሬም ሰርቶ በሳምንት ሁለት ጊዜ ቢቀባው ጥርት ያለና ወዛም የሆነ ፊት እንዲኖረው ያደርጋል። በተለይ ደግሞ ፊቱ ደረቅ የሚልበት ሰው ይሄንን በብዛት ቢጠቀመው በጣም ተመራጭ ነው። ምክንያቱም የፊት ድርቀትን ይከላከላል። እንደነገርኳችሁ በውስጡ የተለያዩ ቫይታሚኖች ስላሉ እነዛ ቫይታሚኖች ለሰውነታችን በጣም ጠቃሚ ነገሮች ናቸው። እንደምትመለከቱት ይህን ይመስላል። ይሄንን እንደዚህ አድርገን ለምግብ መጠቀም እንችላለን። የዚህን ዘይት አሁን እንደዚህ ያረኩትን ዘይት እንደዚህ ሰርተነው ፍሪጅ ውስጥ ሲቀዘቅዝ ፍሪጅ ውስጥ እናስቀምጠዋለን። ከዛ በኋላ በተለይ ለልጆች የሚሰሩ ነገሮች፣ አሁን ለምሳሌ እንቁላል ለመጥበስ በዚህ ዘይት እንቁላል ብንጠብስ ያው ለልጆች በጣም ጠቃሚ ነው፣ በጣም የሚረዳ ነገር ነው። እንደሱ ማድረግ ይቻላል። ይሄንን ቀላ እስኪልልን ድረስ ነው። ብዙም ማድረግ የለብንም፣ ምክንያቱም በውስጡ ያሉ ቫይታሚኖች ተቃጥለው እንዳያልቁ በጣም መጠንቀቅ አለብን። መቃጠል የለበትም። ስለዚህ አሁን የኔ ይበቃዋልና እስኪቀዘቅዝ እንጠብቀዋለን። ይሄን ይመስላል። ይሄኛው ያው እስኪፈላ መጠበቅ አለብን። እሳቱን ትንሽ ጨምር ላድርገው። እሳቱ እንትን እስኪል ድረስ ይህን እየሰራው እንትን እላለሁ። ይሄኛው ደግሞ እንትኑን እሳት አያገኘውም። እንደነገርኳችሁ ዘይት እናደርግበታለን። Olive oil፣ avocado oil፣ የምናገኘውን oil ማድረግ እንችላለን። አሁን ይሄ ይሄን ይመስላል። ውሃው እስኪፈላ እንጠብቃለን። እሺ፣ አሁን ይሄ ውሃው እየፈላ ነው። እሳቱን ቀነስ አድርጌዋለሁኝ። የምነግራችሁ ነገር ይሄ የምናስቀምጥበት እቃ ፕላስቲክ መሆን የለበትም፣ ጠርሙስ ነው መሆን ያለበት። በደንብ መታጠብ አለበት። ውስጡ ደግሞ ደረቅ መሆን አለበት ይህን ከማድረጋችን በፊት። ስለዚህ አሁን ይህን ቀስ ብዬ እዚህ የፈላ ውሃ ውስጥ ለ10 ደቂቃ ያህል አስቀምጠዋለሁኝ። እሳቱን ቀስ እያለ እንትን እንዲል እሳቱን ቀንሰዋለሁኝ። እሺ፣ አሁን እንደምትመለከቱት እየደረሰ ነው ያለው። እስቲ ለማየት ያህል ይኸውላችሁ ይህን ይመስላል። የካሮቱ እና ዘይቱ ተዋህዷል፣ ከለሩ ተቀይሯል። ስለዚህ አሁን ይሄም ይህን ይመስላል።
ጠብ ሲል በኋላ ስናጠለው በደንብ እናየዋለን እና ይሄን ይመስላል። አሁን ይበቃዋል። እሳቱን አጠፋዋለሁኝ እስኪቀዘቅዝ ጠብቅና ከዛ በኋላ ደግሞ የሚሆነውን አብረን እናያለን። እሺ ተመልካቾቼ፣ እንደምታዩት አሁን ቀዝቅዘዋል። ስለዚህ አሁን ደግሞ አጠለዋለሁ ማለት ነው። አጠለዋለሁ። ይሄን ይመስላል። አሁን ይሄን በማጥለያ አድርጌ አጠለዋለሁ። እንደዚህ ጨመቅ አደርገዋለሁኝ። ይህን ይመስላል። ይህ ከለሩ እንደምትመለከቱት ሆኗል። አያችሁት? ከለሩ ተቀይሯል። እንደዚህ ሆኗል። ወፈር ያለ ሆኗል። ይህን ይመስላል ማለት ነው። ይሄንን ለልጆች ጸጉራቸውን ከመታጠባቸው ከ2 ሰዓት በፊት ውስጥ ውስጡን ቀስ እያልን በደንብ ማሳጅ አድርገን ጫፉንም በደንብ አድርገን ቀብተን የልጆች ጸጉር እንዲፋፋ፣ እንዲያድግ፣ እንዲበዛ እና እንዳይሰባበር ያደርጋል። ለልጆች ብቻ ሳይሆን ለትልቅም ሰው እንደዚሁ ብንጠቀመው ጥሩ ነው። ተቀብተነው ግን ፀሐይ ላይ መሆን የለብንም፣ ያው ስለሚሸት ማለት ነው። ያው የካሮት ካሮት የሚል ሽታ ስለሚኖረው ፀሐይ ላይ ባንሆን ቤት ውስጥ ሆነን በላስቲክ ሸፍነነው 2 ሰዓት ቆይተን ብንታጠበው ተመራጭ ነው ማለት ነው። ይሄኛው በዚህ የሰራሁት ዘይት ነው፣ የካሮት ዘይት ነው። አሁን ደግሞ ይሄኛውን የምትመለከቱትን ደግሞ አጠለዋለሁኝ። እንደምትመለከቱት ሆኗል። አሁን እንደምትመለከቱት ሁለት አይነት color ሆኗል። ይሄኛው በ steam ነው የተደረገው። ይሄን ይመስላል እንደምትመለከቱት። ይሄኛው ደግሞ በመጥበሻ ላይ የተጠበሰው ነው። ልዩነቱ ምንድነው? ይሄኛው steam ነው የሆነው፣ ይሄኛው ደግሞ ትንሽ እሳት ትንሽ ገባ ስላለው ማለት ነው። ግን ያም ቢሆን ያው ቫይታሚኖቹ ብዙ እንዳይሄዱ በጣም ተጠንቅቄ ነው ያደረግኩትና ይህን ይመስላል። ይህንን በንጹህ ደረቅ በሆነ በጠርሙስ እቃ ፍሪጅ ውስጥ በማስቀመጥ ለመታጠብ ዝግጁ በምንሆንበት ጊዜ ብንጠቀመው ጥሩ ነው። አሁን እስቲ ላሳያችሁ እጄ ላይ ምን አይነት፣ አሁን ይሄኛውን ላሳያችሁ ምን እንደሚመስል ያያችሁት ይህን ይመስላል። እጅ በጣም ያለሰልሳል። በተለይ እቃ በማጠብ፣ ስራ በመስራት እጃችን የመሻከር ስሜት ሲሰማን፣ ደረቅ ሲልብን ይህንን እንደዚህ ብንቀባው በጣም ጥሩ ነው። ፊት ለፊትም ይሆናል። ፊት ለመቀባት ደግሞ ይህንን አሁን ይህን ያዘጋጀሁትን በመፍጨት ይህንን ማለት ነው ፈቅፍቀ ነው፣ ካሮቱን ፈቅፍቀን እሳት ሳናስነካ በመፍጫ ፈጭተ ነው ከዛ ፊታችንን ብንቀባው ደግሞ የመፈግፈግ ወይም ደግሞ የደረቅ ፊት ለሆነ ሰው ወዛም እንዲሆን ይጠቅማል ማለት ነው። ይህን ይመስላል የዛሬው ፕሮግራም፣ ይህን ይመስላል። ግን ስናስቀምጠው በጣም መጠንቀቅ አለብን። በደረቅ እቃ፣ ንጹህ በሆነ እቃ፣ ጠርሙስ በሆነ እቃ ነው ማስቀመጥ ያለብን። የተከበራችሁ የናኑ ቻናል ቤተሰቦች፣ በዚህ ቪዲዮ እንደተጠቀማችሁና መረጃ እንዳገኛችሁ ተስፋ አደርጋለሁኝ። ቪዲዮውን ከወደዳችሁትና ጥሩ ጥቅም አግኝተንበታል ካላችሁ ለሌሎች እንዲደርስ share ማድረጋችሁን አትርሱ። አስተያየትና ጥያቄ ካላችሁ በ comment ላይ ጻፉልኝ። ለዛሬ ስለተከታተላችሁኝ አመሰግናለሁ።